ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልኝ። በሸገር ካፌ በተከታታይ ሳምንታት በአእምሮና በአስተሳሰብ ለውጥ ላይ ዶክተር ምህረት ደበበ ሲያቀርብ የነበረው ውይይት የዛሬው መደምደሚያው ነው።
እንግዲህ የአእምሮን ተግባር እንደው ነካ ነካ ነው ያደረግነው። አድማጮች ብዙ ጥያቄ ይኖራቸዋል ብዬ እገምታለሁኝ። ጥያቄ እንቀበላለን። በሚቀጥለው ጊዜ ደግሞ ስንገናኝ እነዛን ጥያቄዎች እንመልሳለን። ሌሎቹም ደግሞ እንደዚሁ በተራ እንወያይባቸዋለን። አንድ ሰው የአስተሳሰብ ለውጥ ለማምጣት የሚቀጥለው እርምጃ ደግሞ የአእምሮን ተግባር ካወቀን የሚቀጥለው እርምጃ ጥበብና እውቀት ነው ብለህኛል ቀደም ሲልና እነዚህ ላይ አንዳንድ ነገር እንነጋገር።
ይሄ ጥበብ፣ እውቀት፣ knowledge እውቀት ማለት ነው። ጥበብ wisdom፣ አንዳንድ ጊዜ understanding ይጨምራሉ አንዳንድ ሰዎች፣ ማለትም መረዳት ወይንም ደግሞ ነገሩ ሲገባን እንደማለት ማስተዋልም ይላሉ አንዳንድ ሰዎች። ምንድነው እሱ? ይሄ የአእምሮ መሰረታዊ ተግባር አሁን ያልናቸውን ሁሉ እሱ ላይ ነው የሚመሰረቱት። አሁን reason out ባደርግ ከእውቀቴ ዞን ውጪ ማድረግ አልችልም። አሁን አንድ ነገር ልፍጠር ብል እንዴት አድርጌ ነው ከእውቀቴ ዞን? አሁን ለምሳሌ እኔ ሐኪም ሆኜ በምህንድስና ምንም መፍጠር የማልችለው የፈጠራ ችሎታ ስለሌለኝ ላይሆን ይችላል። ፈጠራዬም ምናቤም ወይም የአይነ ልቦናዬም አመለካከቴም ሳይጨምር ሁሉም ከዚህ ከእውቀት ወንዝ እየቀዱ ነው ስራ የሚሰሩት። እና እውቀትና ጥበብ ማስተዋል ወይንም መረዳት ከየት ይመጣሉ ብለን ስናስብ በአካባቢያችን ውስጥ ያሉ ነገሮችና መርሆች ማለት things and principles። ለምሳሌ አሁን ብጠይቅሽ አንቺን አዲስ አበባ ከተማ ውስጥ ስንት ሴት አለ ብል ቁጥሩን ነው የምትነግሪኝ። አሁን ሴቶቹን አንፈጥራቸውም አሉ፣ ግን ወደ 2 ሚሊዮን አካባቢ ብንል ግርድፍ ነው information ኑ። ስንት ጎዳና ተዳዳሪዎች አሉ፣ ስንት ዛፎች አሉ፣ ስንት መኪኖች አሉ የሚለው የቁጥር መረጃው ራሱ ምን ያመጣል? እሱን መረጃው ከሌለ እውቀቱ የለም ማለት ነው። እውቀቱ ከሌለ ደግሞ ያንን እውቀት ተጠቅመን የምንሰራው ነገር ሊኖር አይችልም። ስለዚህ እውቀት ሁሉ ጊዜ አሁን ትምህርት ቤት ሄደን ሰዎች ከአካባቢ ሰብስበው በጥናት በብዙ መንገዶች በዘመናት መካከል የሰበሰቡትን data ወይም ጥሬ መረጃ ደግሞ ሌሎች ሰዎች መልክ መልክ አስይዘው በምዕራፍ በምንከፋፍለውልን ያለውን ነገር ትምህርት ቤት ሄደን እንገዛለን ማለት ነው። አስተማሪዎቹ ምንድነው ስራቸው? ያንን የተጠናቀረ መረጃ የሰው ጭንቅላት ያመጡና ወደ እውቀት ይቀይሩለታል ማለት ነው። አንድ ተማሪ መጨረሻ የሚፈተነው ለእውቀቱ ነው። ከዛ ሲጨርስ ደግሞ በዛ እሱ በተማረው አካባቢ ላይ ከፍተኛ እውቀት ሲኖረው የሚታወቀው ምንድነው? እሱ understanding ይኖረዋል። ያንን ዲስፕሊኑ በዛ ውስጥ ያሉትን መርሆችና principle ሰውየው ገባው ማለት ነው። ገባኝ የምንለው ብዙ ጊዜ እንደዛ ነው። አንዳንድ ጊዜ ጽንሰ ሀሳብ ይባላል። ጽንሰ ሀሳቡ ገባኝ ማለት ስለ ጽንስ ያወራል ማለት የሀሳብ ጽንስ ምን ማለት ነው? Formed እየሆነ ያለ ሰው ሀሳቡ በውስጤ እንደ ጽንስ አደገና በቃ ጽንሰ ሀሳቡ ገባኝ። ግን መጨረሻ ላይ matter የሚያደርገው ብዙ ውድ የሚሆነው እውቀቱ ብቻ አይደለም። ያንን እውቀት መቼ፣ የት፣ እንዴት ነው መጠቀም የምንችለው? ጠቢብ የምንላቸው ሰዎች የእውቀት አጠቃቀምና እውቀትን መጠቀም ችሎታ ያላቸው ሰዎች ናቸው። አንድ ሰው ጋር ምክር የምንሄደው እውቀት አይደለም፣ ጥበብ፣ ይሄን ነገር እንዲህ እንዲህ ነውና እነዚህ ሰዎች ጠቢቦቹ እያነሱ ይመጡ ትንሽ ናቸው። እና ምን ለማለት ነው? አእምሯችን አካባቢንና መረጃን ደግሞ manage የሚያደርገው ወይም የሚጠቀመውና እንትን የሚያደርገው በእውቀትና በጥበብ ነው። ስለዚህ አሁን በሰዎች አካባቢ ያለው ልዩነት አሁን የሚፈጠረው አንድ አይነት ዲግሪ ይዘው ሰዎች አንድ አይነት የእውቀትና የጥበብ መጠን ላይኖራቸው ይችላል። በተለይ ጥበብ ላይ ስትመጪ ከትምህርትም ሁሉ የማይገኝ እስኪመስል ድረስ ሰዎች ከህይወት ጋር አሰባጥረው የእውቀትን አጠቃቀምና ቦታ እየተረዱ ሲመጡ፣ አንድ ለምሳሌ ሁለት PhD ያላቸው ሰዎች ቀጥረሽ እንደውም PhD በጣም ብዙ በጥሩ የተመረቀው ሰውዬ ሊያንስብሽ ይችላል when it comes to actual ስራ ላይ። እና ምንድነው እሱ መጨረሻ ላይ የአንድ ህብረተሰብ የአእምሮ ይዘት ወይም content የሚለካው ባለው ትክክለኛ የሆነ እውቀትና ጥበብ ላይ ነው። ሁሉም አእምሯችን በተመለከተ እስካሁን ያወራናቸው ነገሮች ሁሉ የሚያገኙትን ነገር ሁሉ የሚሰሩትን ነገር ከዚህ ነው። እዚህ ነው ትምህርት ቁልፍ ነው የምንለው። እነዛ ነገሮች የራሳቸው ድርሻ ቢኖራቸውም at the end of the day ማንበባችን፣ መጻፋችን፣ ሌሎች culture ኦችን ማጥናታችን፣ አካባቢያችንን ማጥናታችን፣ research ማድረጋችን፣ መሟገታችን አንድም ለመጠቀም ነው፣ ሁለትም የእውቀት መጠናችንን ለመጨመር ነው። እና አሁን በኮምፒውተር area ላይ ሰው መጠየቅ ብትፈልጊ ከሆስፒታል ሰው አታመጭም። ሰውየው የፈለገ እንትን ቢሆን በዛ ቦታ ላይ እውቀት የለም ጭንቅላት ውስጥ። ኮምፒውተርን በተመለከተ ለአንቺ ምንም የሚጠቅም ነገር ሊነግርሽ አይችልም፣ ማንም ሰው ከአንቺ ከምታውቂው በስተቀር ማለት ነው።
ትምህርት በኢትዮጵያውያን ዘንድ ከፍተኛ ቦታ ይሰጠዋል።
ልክ ነው፣
ሁሉ ሰው መማር ይፈልጋል። ከፍተኛ ትጋትም ያሳያሉ ሰዎች ለመማር።
ልክ ነው።
ግን በሀገራችን ስለ ማሰብ ያለን አመለካከት ምንድን ነው? መጠየቅ እንዴት ነው? ከዛ የሚቀጥሉትን ደግሞ እንሂድ፣ ሁለቱን እናንሳቸው ብዬ ነው።
ምንድን ነው እሱ? ትምህርት መራባችን፣ ትምህርት መፈለጋችን፣ ትምህርት ለውጥ እንደሚያመጣ ማመናችን ትክክልና እውነት ነው። በመማር ብዙ ህብረተሰቦች ይቀየራሉ፣ የግለሰቦች ህይወት ይቀየራል። Actually ተምረን ስለማንወለድ ከተማርን ከምናወራው ቋንቋ ጀምሮ እስከለበስነው ልብስ፣ እስከምንሄዳቸው መንገዶች፣ ሁሉን ተምረን ያገኘነው ነገር ነው። ግን ትምህርት ሰው ሊጠቀምበት የሚገባውን መገልገያ tool ወይንም ደግሞ እቃ፣ ጥሬ እቃ ይሰጣል እንጂ ሰውን በራሱ አይለውጥም። አሁን ትምህርቱ ለእውቀት እና እውቀትን ለመጠቀም የሚያስፈልገውን ነገር ሁሉ ያዘጋጅልናል። ግን አመለካከትን፣ ፈጠራን፣ ይሄ አይነ ልቦና ወይም ምናብ imagination ያልነውን፣ reasoning ን ወይም አመክንዮ ቋንቋ ምናምን ስንመጣ ሰውየው ከዛ ከትምህርቱ እነዚህን ነገሮች አውቆ ትምህርት ቤቶችም ሰዎች በመረጃ የተሞጀረ ጭንቅላት ይዘው ሳይሆን መመረቅ ያለባቸው በእነዚህ ሁሉ የአእምሮ ተግባራትና ደርዞች ውስጥ ያ እውቀት መገለጫውን የሚያገኝበትን ስርዓት። አሁን ያልሽኝ ስመጣ ዋነኛው ነገር አእምሯችን የተፈጠረው ለማሰብ ነው። ማሰብ ደግሞ በሀሳብ ጭልጥ ብሎ መሄድ አይደለም።
እሱ ሌላ ነገር ነው።
አንድ ሰው ሀሳብ ገባው፣ ሀሳብ ውስጥ ገባ፣ በሀሳብ ጭልጥ ስንል ሰውየው እያሰበ አይደለም ማለት ነው። ሀሳቡ ነው ሰውየው ላይ እየፈነጨ ያለው። ማሰብ ሰው ሁሉ ሊማረው የሚገባ ምናልባት ከብዙ ስራዎች ይልቅ አድካሚም ከባድም ግን ከሁሉ ስራዎች ይልቅ ፍሬያማ የሆነ ነገር ነው። የሚያስቡ ሰዎች በጣም ኃይለኛ ናቸው። የሚያስቡ ሰዎች ብዙ ስህተት ማስወገድ ይችላሉ። የሚያስቡ ሰዎች የሀሳብ ክብር ይገባቸዋል። አሁን በሰለጠኑ ዓለሞች ውስጥ አሁን እኛን የሚገዙን ውድ ውድ የምንገዛቸው ነገሮች የጉልበት ስራ ውጤቶች አይደሉም። በዋናነት የሀሳብ ውጤቶች ናቸው። ለምንድን ነው ፌስቡክ በ10 ዓመት በማይሞላ ጊዜ 18 ቢሊዮን ዶላር ሞልቶ እኛ ስንት ዘመን የደከምንበት ነገር እዛ ያልደረሰው ስንል እኛ የሚታይና የሚዳሰስ ነገር ላይ እናተኩራለን። ለሀሳብ ክብርም የለንም። አንዳንድ ጊዜ ባንክ ሄደሽ እንደዚህ አይነት ሀሳብ አለኝ ብለሽ ወጥ አድርገሽ ሰርተሽው clear በሆነ መንገድ ብድር ብትጠይቂ አሁን እዚህ ብዙ ሰው ላያበድርሽ ይችላል። ጥሩ ሀሳብ ነው፣ የሚገርም ነው፣ የሚገርም ነው፣ ቡና እየጠጣን እናወራዋለን ነው የሚሉሽ። ግን ይገርምሃል ነው አያት ያወረሱኝ አንድ ነው 2000 ካሬ ሜትር እና አንድ ትልቅ ቪላ ቤት አለኝና እስቲ እንደ 10 ሚሊዮን ፈልጌ ነው ብትይ ምን ችግር አለ?
አሲዝ እና እሱን
አሁን ለሀሳብ ያለን የማሰብ ደረጃችን ዓለምን ግን እየገዛ ያለው ሀሳብ ነው። ትልልቅ ለውጦችን ትልልቅ ስራ የሰሩ እነ ስቲቭ ጆብስ በትንሽ ለምንድን ነው ሚሊዮነር? እነ ቢል ጌትስ ምን ሰሩ? ሀሳብ ነው በአብዛኛው ነገር። ስለዚህ ሀሳብ ለምን ረከሰ ስንል ስለማናስብ ነው። አናስብም ስል ያው ደምሳሳ ማድረጌ ወይም insulting በሆነ መንገዱ ሳይሆን ገና ለማሰብ ብዙ ስራ ይጠብቀናል። ለምሳሌ አንቺ ሁል ጊዜ ከሰው ጋር የምታገኘውን ሰው ሁሌ ምን ነው ከሰው ጋር አንድ ቀን ብቻ ነው አይቼ አላውቅም አንልም። በጣም ተግባቢ ነው እሱ እኮ እንደው ሰው ሁሉ እንደከበበው ነው። አንድ ሰው ግን ብቻውን ቁጭ ብሎ እንደው ሻይ እየጠጣ ለብቻው ብታገኘው መጀመሪያ ጥያቄ ምንድን ነው?
ምን ነው ብቻህን?
ምን ነው ብቻህን? እንደ ምን ነው ብቻዬን አልሆን ቢል እንደ ችግር አለ እንደው ይሄ ሰው ለምንድን ነው ሰው ብቻውን ሳይሆን ማሰብ አይችልም። የመጀመሪያው አንዱ ነገር ሰዎች ብቻቸውን ሆኖ ነው ማሰብ ያለባቸው። አእምሮ ለማሰብ ብቻችንን መሆን አለብን። ሌላው ላስብበት እንላለን። እንዲህ ነው ላስብበት፣ ግን really እናስባለን ወይ ስንል ጊዜ አጥፍተን ነው። አሰብክበት ነገር አዎ እንደው ምናምን ብዙ የሚያስብ ሰው አለ። እንግዲህ ሁሉን በደምሳሳው እያልኩ አይደለም። ሌላው ነገር መሰለሽ በጣም ሀሳብ የሚገባና የምናስበው ለማሰብ የምንሞክረው አእምሯችን ከደከመ በኋላ ወይ ደግሞ ያንን ስራ አዎ በእድሜም ብታስቢ በቀን ውስጥም ቀኑ ሲያረጅ ነው የምናስበው።
በስተርጅና ነው። ስንተኛ ከመተኛት በፊት
ያው ስንተኛ ወይ ምናምን ነገር። ግን ሰው ማሰብ ያለበት እያንዳንዳችን በቀን ውስጥ peak hour የሚባል አለ። በጣም bright የምንሆንበት ጊዜ። አሁን የኔ ማታ 4 ሰዓት ጀምሮ እስከ ሌሊቱ 7 ሰዓት በቃ አሪፉን ስራ መስራት የምችልበት ጊዜ።
እውነት?
አዎ የኔ ጊዜ እሱ ነው። ልክ ጠዋት አሁን ስራ ስገባ በጣም slow ነው ማሽኔ። ቀኑ እየጋመ ሲሄድ ነው እንደገና peak አድርጎ 4 ሰዓት ላይ ግን ፏ ይላል። አሁን የ4 ሰዓት ስልክ ማውራት ጋደም ብዬ ሻይ መጠጣት አይደለም ማድረግ ያለብኝ። በቃ ያስቸገሩኝን ሀሳቦች ለልቤ ቅርብ የሆኑና ትልልቆቹን ነገሮች ያንን ጊዜ ስልክ ቢደወሉ ማንሳት የለብኝ። ለምን አእምሮዬ አምጣ እያለኝ ነው። ብዙ ጊዜ ግን እንደዛ ስንል ወሬ ነው የሚያምረን ወይ የሆነ ነገር ነው ወይ ስልክ ላይ it's a waste። ጠዋት ከሆነ ያ ጊዜ block ነው። ለምን ማሰብ ስራ እንደሆነ ስለማናስብ ነው። ስለዚህ ሰዎች አእምሯቸው ከሁሉ ብሩህ በሆነ ሰዓት ማሰብ አለባቸው። ከዛ ምንድነው ማሰብ እንደ ሌላው ስራ ሁሉ ጥሬ ዕቃ ይፈልጋል። ምንድነው ዝም ብዬ ቁጭ ብዬ ነጭ ወረቀት ይዤ ማሰብ አይባልም። ስራ ፈትነት ነው እሱ። ሰዎች ለምሳሌ የማስበው ስለ ስራዬ ከሆነ ስለማቅደው ጉዳይ ከሆነ I have to have። ብዙ የሚያስቡ ሰዎች ደግሞ ወረቀትና እስክሪብቶ ይዛሉ። ምክንያቱም ሀሳብ እንደ በራሪ ወፍ ነው። መጥቶ አጥምደሽ የሆነ ቦታ ታውቂያለሽ አንቺ በጽሁፍ ስራ ላይ ካሳለፍሽው ሌላ ሰው ቤት ሊሄድ ይችላል።
ያልፋል። አዎ
ሁለተኛም ላይ አንዳንዱ ሁለተኛ እድል የሚሰጥሽ ሀሳብ አለ፣ ግን እንደ መጀመሪያ ሁሉ አይጣፍጥም ሲመጣ።
አይሰጥም። እውነት ነው፣ እውነት ነው።
ስለዚህ አሁን አንዱ እንደማናስብ እናውቀው አለመጻፋችን እርግማኑ እዛ ላይ ነው። ሀሳባችን የብዙ ሰዎች ትልልቅ ሀሳብ ወረቀት ያጠመደው ነው። ወረቀት ይዞ እስክሪብቶ ይዞ የሚያስብ ሰው ያችን ቅዱስ ሰዓት ነው ምላት ኃይለኛዋን ሰዓት ላይ እሱ ስራ መሰራት አለ። ሌላ ማሰብ ከባድ ስለሆነ ለረጅም ጊዜ ስለ አሁን ለምሳሌ ምንም exercise አድርጎ የማያውቅ ሰው 2 ሰዓት እንደው treadmill ብታሮጪው faint አድርጎ ይወድቃል። ሁለተኛ treadmill ሲያይ ሊያቅለሸልሽ።
በማግስቱም ተነስቶ መሄድ ያቅተዋል።
Exactly። እና ምን ለማለት ነው ማሰብንም አሁን ሰው እንዲህ ነገር እንዲህ ነው እንዴ ካሉ በ5 ደቂቃ ነው መጀመሪያ ያለበት። ምክንያቱም ለ5 ደቂቃ focus አድርገን ስንጨርስም ማወቅ አለብን። ሀሳብ product ማምጣት አለበት። እየጻፍን አንዳንድ ጊዜ በስዕል ነው መጻፍ ያለብን። እኔ አሁን flip chart አለኝ ቤት፣ አንዳንዴ በ flip chart ኡ ላይ ነው የማስበው። ስለዋል የሆነ ሀሳብ ሲሆን ጫርጫር አደርገዋለሁ። ያ ያድጋል፣ አይምሮ ያየዋል ማለት ነው ሀሳቡ። እና ሌላው ነገር ምንድን ነው እሱ ሰዎች በማይመች ሁኔታ አልጋ ውስጥ ሆነን እያንቀላፋን ወይንም ደግሞ ሙቀት የማይመች ልብስ ለብሰን በጣም ከባዱ ስራ ስለሆነ ለ exercise አሁን ሰው ሱፍ ለብሶ exercise አያደርግም። ስናስብም we have to have lighter የሆነ clothes። ቁምጣን ይዞን ስናስብ ለመሰለሽ physiologically ራሱ ሰው ሲጠግብ ደሙ ሁሉ ወደ ጨጓራ ይሄዳል።
ማሰብ አይቻልም። አላውቅም ነበር።
ለዚህ ነው አንዳንዴ ሆድ ሲሞላ ጭንቅላት ባዶ ይሆናል የሚባለው እውነት ነው። አሁን ምሳሌ ሰው ጠግበው ለምንድን ነው የማይዋኙት ስትይ ያ ሁሉ ደም ወደ ጨጓራ ወደ አንጀት ሄዶ እንደገና ደግሞ muscle ኡም ደም ሲፈልግ የት ያርገው? ልብ ለሁሉም በዛ እንትን ሁሉም ለኔ ለኔ ይላል።
ማስተናገድ አይችልም በዛ።
እንግዲህ አንተም ድረስ ድረስ ብሎ ለጡንቻ ሲልክ ያኛውም እኔ እፈጫለሁ ወፍጮ ቤቱ ክፍት ነው ሲል ጭንቅላት ነው በመሀል ይጎለዋል ማለት ጭንቅላት ደግሞ ብዙ ይፈልጋል። ስለዚህ ሰውየው faint ያደርጋል ማሰብ። ለዚህ ነው በልቶ መዋኘትን አሁን ለምሳሌ ወይም physical exercise በጣም እንደበላን ማለት። ስለዚህ ምን ለማለት ነው እሱ አካላችንን ሚዛናዊ በሆነ መንገድ በጣም ጠግበን፣ በጣም እርቦን፣ በጣም ሞቆን፣ በጣም በርዶን አቀማመጣችን ብርሃን በጣም dim light ስና አእምሯችን dim ይሆናል። አይናችን እየተጭበረበረ ማሰባችን። አንዳንድ ሰዎች ለምሳሌ የጠዋት ያላቸው የቀን ከሰዓት ካለ ጓሮ nature ላይ ስንሆን ማሰባችን አሪፍ ነው። እንደኔ አይነቱ ደግሞ በጨለማ የሚያስበው ሰው ደህና ወንበር እቤቱ ፈልጎ ግን እነዚህ ነገሮች አሉ እና ማሰብን ማደፋፈር አለብን።
ካገኘ ይበቃዋል።
ልጆቻችንን እንዲያስቡ እድል መስጠት፣ አስብበት ብለን ጊዜ አጥፍቶ ሲመጣ ምን አሰብክ?
ለብቻው ራሱ ሲቀመጥ ምን አባክ ነው የሚያስቆዝምህም አለ እኮ።
ልክ ነው exactly። እና ምን አሰብክ እስኪ ንገረኝ፣ እንዴት አሰብከው? አንዳንድ ልጆች ያስገርሙሻል። እኔ እህቴ ያለ አሁን እዛ ያለ ትንሽ ልጅ ሆኖ my thinking chair የሚላት አለች፣ የማሰቢያ ወንበር ቁጭ ብሎ እንዲህ ብሎ ይላል። ግን ጥሩ ነው እንትኑ መኖሩን ራሱ ስርዓቱ መኖሩን ማወቁ ቀላል አይደለም።
በጣም
እና እንደ ባህል ማሰብን ማደፋፈር፣ እንደ ግለሰብ ማሰብን መማር፣ የማሰብ art ኦች አሉ። አሁን እንግዲህ strategic thinking የሚባል አለ፣ በስልት ማሰብ፣ creative thinking የፈጠራ አስተሳሰብ፣ Exactly, critical thinking ነገሮችን ከስር ከምንጫቸው ችግሩን ፈረካክሶና እያገጣጠሙ ማየት እንደማለት ነው።
Thinking, critical thinking የሚባል። አዎ።
Meditative ወይም contemplative thinking አንዳንድ በህይወታችን ውስጥ ያልገቡን የህይወት ጉዳዮችን ጭንቅላታችን ውስጥ back burner የሚባል እጅግም ያልራቀ ግን ከኋላ አስቀምጠነው ጊዜ ጊዜ ሲገኝ ወደፊት እያመጣን ይሄን በሀሳቡ መጫወት እንደማለት። እንደዚህ እንደዚህ አይነት አስተሳሰቦች ሁሉ አሉ እና ማሰብ በሌለበት ቦታ የአእምሮ ተግባሮች እስካሁን ያየናቸው ሁሉ ይደበዝዛሉ። አንዳንዶቹ ደግሞ ይጠፋሉ።
እንደው ለቅድም ለሀሳብ ብዙ ትኩረት አንሰጥም ላልከው ብዙ ጊዜ እነኚህ ሰዎች ይመጡና እስቲ ምክር ስጠኝ፣ ሀሳብ አካፍለኝ ለሚሉት ነገር መክፈል አይፈልጉም። መክፈል የምንፈልገው ለምንገዛው ጨው ወይንም ለምንገዛው ቡና ለመክፈል ፈቃደኞች ነን።
Exactly. ልክ ነው።
እሱን ብታነሳው ደስ ይለኛል።
እሱ ይጋጫል። ይገርምሻል። አንደኛው የሚጋጨው ምንድን ነው? እሱ አሁን የሶስተኛ ዓለም ሀገሮች በጣም በእርዳታም በብድር የምናገኘውን ብር በብዛት የምናጠፋው ለ consultant ነው። የውጭ ሰዎች ነጮቹ እንትን ይዘው ኮርስ ተብሎ ምንም አንዳንዱ እኮ እንትን የለውም እና ምንም እቃ ይዘው ሳይመጡ ሀሳብ ብቻ ይዘው እንትን ግማሹን ብር ዘርፈው ይሄዳሉ። እርዳታ የሚሰጡሽና consultant ኦቹ የኛ ነው ብለው እነሱ ለሀሳብ ክብር ስላላቸውም ነው ወይ። እኛ ግን አንዱ ለሀሳብ ክብር ብቻ አንስተን ለራሳችን ሰዎች የማሰብ ችሎታ ክብር አንሰጥ። ከእነሱ በጣም የሚበልጡ የተሻለ ነገር ማድረግ ሰዎች ሲመጡ በነፃ እንዲያደርጉ በአገር ፍቅር እንዲያደርጉ እናስባለን። ልክ አይደለም። አሁን እንኳ አንቺ ሀሳብሽን እየሸጥሽም አሁን ቢል ጌትስ ሀገሩን አይወድም ሊባል አይችልም። ቢሊዮነር ስለሆነ actually ክብር ነው ለሀገሩ። ሌሎቹም እነ ዋረን በፌት፣ እነ ይሄ ማርክ አሁን የእንትኑ የፌስቡክ የጉግል እንትኖች እነኝህ ሁሉ ሀገራቸውን ይወዳሉ። አሁን አንዱ መሆን ያለበት ሀሳብ ገንዘብ ነው። አሁን እዛ ሀገር ባለፈው ሰምተሻል፣ አፕል እና ሳምሰንግ ተካሰው ነበር።
አዎ።
$3 ቢሊዮን ነው $2 ቢሊዮን ተፈረደለት ለአፕል። ምን ዕቃ ነው የሰረቋቸው?
ሀሳብ።
ስልክ አልሰረቁ። እኛ አሁን ምንድን ነው የሰረቁት ብትይኝ አይገባኝ። እሱ ግን ምን ያህል ብር ነው ያቺ ሀሳብ ብላ እኛ ሀገር ስንት ሀሳብ ሰው እየተዘራረፈ እስቲ ዲዛይን ስራልኝ ይልሽና አንድ ሰው እስቲ ልየው ይልና ወስዶ ኮፒ ያደረግና ይሄ ነገር ደስ ሌብነት ነው እሱ። ምክንያቱም የሚያስቡትን ሰዎች እንትን ማለት ሲዲ ሙዚቃ ሰዎች ይሰራሉ። ስንት ላባቸውን ጠብ አድርገው ለ consultant ለሙዚቃ ከፍለው ከዛ ወስዶ ዝም ብሎ እየቀዳ ይቸበችባል። አገር በጣም ይጠፋል። በዚህ ሌላ ሀገር የፓተንት ህግ አለ። ልንገርሽ፣ ለምሳሌ አንዲት እናት ባለፈው ብዬው እንደሆነ አላውቅም፣ ልጅ ታቅፋ ሰላጣ መቀላቀል በሁለት አላ የሹካና ማንኪያ መስሎ ትልልቁ አቃታት፣ ሁለት እጇም ስለያዘ። ከዛ እንዲህ ጠመዘዘችውና አገናኝ አሁን አለ እሱ በአንድ እጅሽ በአንድ በኩል እንዲህ እንደ ሹካ በአንድ በኩል እንደ ጭልፋ ያለ የሰላጣ መቀላቀያ በአንድ እጅሽ ነው። እሱን የፈጠረችው አንዲት ሴት ነች እና ከራሷ ችግር ነው። ሌላ ስራ እየሰራች አቃታት። እንትን ከዚህ አርጋ ከዛ ስታየው በጣም የሚገርም ሀሳብ ነው። እኔን ከረዳኝ ሁሉንም ሰው ይረዳል ብላ አሰበች። በሚቀጥለው ቀን ወይም በሚቀጥለው ቀን እንዳለ ፓተንት ቢሮ ሄዳ የኔ ፈጠራ ነው ብላ አስመዘገበች። ማንም ያንን መስራት ከፈለገ ለእሷ ሀሳብ መክፈል አለበት። እና ሰው ጭልፋና ሹካ አጨማዶ ሚሊዮነር ሊሆን ይችላል? ነች ይቻ ሆነች።
አይችልም በጭራሽ።
ግን እዚህ ስንት ነገር ሰው እየሰራ እንትን አንልም።
አዎ። በጣም
ያ ለሀሳብ ያለንን አንዱ ነጭ ሲያስብና የእኛ ሰው ሲያስብ የሚያሳየን ለሀሳብ ሳይሆን ለቆዳ ነው ክብረታችን ማለት ነው። እነሱ ለምንድን ነው አሁን እኔ እዚህ ሶስተኛ ዓለም ሀገር የተማርኩ ለምንድን ነው እሱ በሄድኩ ጊዜ ስራ የሚሰጡኝ ብዙ ከሀገራቸው ሰው እኩል ከፍለው የሚያሰሩኝ? ለሀሳብ ክብር ስላላቸው፣ ለቆዳ አይደለም ክብራቸው። ባለፈው እንዳልኩሽ እንደውም ቆዳ የማይከበርበት ከተማ ነው የምሰራው፣ ግን ሀሳብ ክብር ስላላቸው አክብረውሽ ነው ይህን ቦነስ እናረጋለን እንዲህ እናረጋለን ተብሎ ነው። ስለዚህ እኛ እንደ ህዝብም እንደ ሰውም ለመለወጥም ideas are things ወይም ደግሞ ሀሳብ ነገር ነው። ለነገሩ እኮ once upon a time እንደው ከዕለታት አንድ ቀን ሁሉ ነገር እኮ ሀሳብ ነበር። የሬዲዮ ጣቢያ ሀሳብ ነበር፣ እኔም አንቺም ሀሳብ ነበርን። አሁን የምናየው ሁሉ የምናደንቀው የምንልለት ነገር ሁሉ ሀሳብ ነበር። ግን አንድ ሰው ያንን ሀሳብ ይሄ ነገር እንደው ውድ ነገር ነው ብሎ እንትን አደረገ እና የሀገር መሰልጠንና አለመሰልጠን ልዩነቱ መሬት ውስጥ ያለው ሀብትም አይደለም። በህዝቡ ጭንቅላት ውስጥ ያለውን ሀሳብ ወይም አየሩ ላይ የሚንሸራሸረውን ሀሳብ ወይ ወረቀት ላይ የተጻፈውን ሀሳብ የምንሰጠው ክብርና ዋጋ ነው። እና ሀሳብ መሰራረቅ ሲኖር ሀሳብን ለሀሳብ አለመክፈል ሲኖር ሰዎች መክፈል አሁን ምሳሌ ብዙ እኔ ባለፈው ሀይቅ ከተማ ወደ ላይ ስመጣ ምን የመሰለ ሆቴል ውስጥ ገብቼ በጣም ጥሩ ነው ብዬ ስገባ ውስጡ በቃ ብልሽት ሽት ያለ ማለት መታጠቢያ ቤቱ፣ እራት በልተን ወደ kitchen ስገቢ ማለት በቃ ሰው ያን ሁሉ ብር ከፍሎ በእብነ በረድ ወለሉን አድርጎ እንትኑ አይሰራም።
መታጠቢያ ቤቱ።
ያረጀ የ2 ሊትር ሃይላንድ ውሃ ያለ በሱ ግማሽ ውሃ ነው የተቀመጠልሽ።
አዎ።
ምን ማለት ነው? እሱ ለ finishing መክፈል አልፈለጉ። ከውጭ ነው ምን በቃ ቤት ህንጻ ምናልባት ለዲዛይኑ ከፍሎ ይሆናል። ግን ይሄ እንትኑ መስመሩ እንትኑ ያለቀው ምናምን ስታስቢው ያጋፍጠናል።
የውሃው
የት ድረስ ሀሳብ እንደምናክል። ሌላ ሀገር ስትሄጂ እኮ እንዴት ነው finishing ኡ አጨራረሱ?
ለሁሉ ነገር ይጨነቃሉ።
ለምንድን ነው እሱ ሁሉም ሀሳቡ አጀማመሩ ላይ ብቻ ሳይሆን አጨራረሱ፣ መጠኑ ላይ ብቻ ሳይሆን ጥራቱ ላይ ሁሉ አለ። እና ይሄ ማሰብ የሚለው ነገር አለመኖሩ ለሀሳብ ደግሞ አሁን ብናስብ ማሰብ እንዴት ከባድ ስራ መሆኑን ስናቅ የሚያስቡ ሰዎችን በጣም እናከብራለን።
አዎ፣ ዝም ብለንም እንደዚሁም አንዘርፍም የሰውም ሀሳብም።
ልክ ነሽ። Exactly።
አዎ።
ሰውየው እንዴት እንዳመጣው እናውቃለን። አሁን የ art ሰዎችን ስታይ በብዙ ነገር ትንሽ ነገር እኮ ስትሰሪ ታውቂዋለሽ። ስታስቢ የሚያስቡ ሰዎችም አሉ። ስለዚህ እንደ ባህል ማሰብ ስንጀምር ለሀሳብ ክብር መስጠት እንችላለን። ለሀሳብ ክብር ስንሰጥ ደግሞ ሀሳቡ እኛን ያከብረናል።
እና ማደግም የሚቻለው እንደዛ ነው።
አብሮ ይመጣል።
መለወጥም የሚቻለው እንደዛ ነው።
ልክ ነው። Exactly። አዎ
ሌላው መጠየቅ ነው። በልጅነት በሀገራችን ከሚቀጩ ነገሮች አንዱ መጠየቅ ነው።
አዎ አዎ። ብዙ ጊዜ የሚባል ነገር አለ። አዋቂ ሲያወራ ዝም በሉ የሚል። አዋቂ እንግዲህ አዋቂ የሚለውን እንግዲህ adult የሚለውን ነው። አዋቂ ልጆች ይሰማሉ። አዋቂ እና እነኛ አዋቂዎች ደግሞ አይጠይቁም፣ ባያውቁም አይጠይቁም፣ ሲጠየቁም አይወዱም። እና ልጆቹ እያደጉ ሲሄዱ አዋቂ ማለት አለመጠየቅና ጥያቄ መጥላት ነው ብለው ይሆናል ማለት ከፍ ሲሉ መጠየቅ የሚያቆሙት። ግን የሚገርምሽ ነገር ሰው ሲፈጠር እንዲጠይቅ ሆኖ ነው። እኔ አሁን አንዳንድ ጊዜ ሳስተምር አንዳንድ ቦታ ላይ በዚህ issue ወይም በሌላም ነገር ሰዎች ሲጠይቁኝ፣ አዋቂዎች ሲጠይቁና ልጆች ሲጠይቁ ያለው ልዩነት፣ አዋቂዎች ሲጠይቁ አንዳንድ ጊዜ የሚጠይቁት ጥያቄ ስለማያውቁት አይደለም፣ ምን ያህል እንደሚያውቁ ሊነግሩሽ ነው። አንዳንድ ሰዎች ምን ያህል እንደማታውቂ ሊነግሩሽም ነው። አንዳንድ ሰዎች ሲጠይቁ ለከሌ ንገርልኝ እባክህ መልሱም ብለው ነው። እና መጨረሻ ላይ ምን ታስቢያለሽ? ጠይቀን እንኳን አንጠይቅም፣ ስንጠይቅም እንኳን ችግር አለ ማለት ነው። ልጆች እኮ ሲጠይቁሽ ለምን፣ ማ፣ ምን፣ የት፣ መቼ ይሉሽና ካለቀባቸው ለምን መድገም ይችላሉ እስኪገባቸው። አንዳንድ ጊዜ የመጨረሻ ዓመት ሕክምና ተማሪ እያለን አንድ የቆዳ ሕክምና አለርት እየተማርን እያለ አንድ የውጭ ሰው ነውና የሳይንቲስትና የሌላው ሰው ልዩነት ምንድን ነው አለን። ሳይንቲስት የምትሏቸው ሰዎች እና everybody ሌላው ምንድነው ልዩነት ሲለን research መስራቱ ዲግሪ ብዙ አልነው እኛ እሱ አይደለም፣ በጣም ቀላል ነው። ልዩነቱ በልጅና በአዋቂ መሀል ያለ ነው። ሳይንቲስት ማለት ልጅነቱን ያላጣ አዋቂ ሰው ነው።
ለምን የሚል።
ለምን ይላል፣ ይጠይቃል። ሲጠይቅ ደግሞ ከጉጉትና ከ curiosity ነው። ለምሳሌ አንቺ ቆንጆ ስልክ iPhone ቢኖርሽና ቤት የ3 ዓመት የ40 ዓመትና እንደ 85 ዓመት ሰው ቢኖር፣ ሁሉንም እያልኳል በጠቅላላው ማለት አንዳንድ ስልክ ሰተሻቸው ብትሄጂ ወይም ስልክሽን በተራ በተራ በየቀኑ ብትሰጫቸው ለልጁ መጨረሻ ቀን እንስጠው የሚሆነውን ስለምናውቅ ምንድን ነው የ80 ዓመት ምናልባት አደራ ስለሆነ በጋቢያቸው ጠቅልለው ቢጮህ እንኳን እንዳትነኩ እሷ እስክትመጣ የዚህ ልጅ ዕቃ ምናምን ምንም ስልኩን እኮ ስለሚያውቁት ምናምን አይደለም።
አስቀምጠው።
የ40 ዓመቱ ደግሞ አንስቶ ምናልባት ስልክሽ የለችም ብሎ ምንም ያስቀምጥልሽ። የ3 ዓመቱ ግን ያወጣልሻል፣ ያየዋል፣ ይነካከዋል። በጣም ጉጉቱ ካደረ ይሄ ነገር እንዴት ነው ይገርመው ብሎ እንደዚህ እንደኛ ባያወራውም ድንጋይ ያመጣልሽና ይከፍለዋል። ውስጡ እያንዳንዱን ደፍጭጮ ደፍጭጮ ሊጎዳሽ ብሎ ነው ወይ?
አይደለም።
ለምንድን ነው?
ለማወቅ።
ጉጉት፣ ጥያቄ ማለት እሱ ነው። ጥያቄ በጥያቄ ምልክት የሚያልቅ አረፍተ ነገር አይደለም። የህይወት ጉጉት መገለጫ ነው። እሱ ደግሞ የእውቀት ሁሉ በር ነው። የእድገት ሁሉ መንገድ ነው። ሰው መጠየቅ ሲያቆም ማደግ ያቆም፣ መጠየቅ አቁሞ ደግሞ ከቆየ መዛግ ይጀምራል። እና አዋቂ ማለት ጠያቂ ነው እንጂ አልጠያቂ አይደለም። እና መጠየቅ ያሳፍረናል፣ እንፈራለን። ባያቅስ ይሉኛል እኮ አናቅም። ለዛ ነው መጠየቅ ያለ። ባያቅ ቢሉም ባይሉም ካላወቅን ምን ይባል አንድ ያለማወቅ አይሻልም? እንደ ሁሌ ካለማወቅ መንገድ እንኳን አንጠይቅም። እንደው በጣም የተከበሩ የሰፈሩ ሰው ከሆንን እንዴት አድርጌ ከዚህ ጠይቃለሁ እንላለን። ግን ምን አለ እና መጠየቅ አብሮ ደግሞ የማዳመጥ issue ም አለ። ሰዎች ጠይቀው ካላዳመጡ አልጠየቁም ነው የሚባለው፣ ድምፅ አሰሙ ነው የሚባለው።
ብዙ ጊዜ እንዲህ አይነቱን ነገር የምታየው ከሀገር ወጣ ብለህ የተለያዩ ሰዎች ያሉበት ወርክሾፕ ይሁን ውይይት ይሁን ብቻ እዛ ላይ የሌላ ሀገር ሰዎች በጣም ብዙ ይናገራሉ። እኛ ግን ብዙ ጊዜ አንናገርም። እንግዲህ ይሄ ብጠይቅ ገና በልጅነት የተቀጨው ይመስለኛል።
ልክ ነሽ።
ብጠይቅ ምናልባት ዝቅ ብዬ እታይ ይሆን፣ ሀሳቤ ውሃ አያነሳ ይሆን፣ አይመጥን ይሆን የሚለው እንግዲህ ቋንቋ ሌላ ችግር ሆኖ እነኝህ ሁሉ አሉና
ልክ ነው አለ። በጣም ምንድነው አሁን ለምሳሌ በልጅነት ጥያቄ discourage ሲሆን ልክ አይደለም ይሄ ነገር መጠየቅ ልክ አይደለም እያልሽ confuse እየሆንሽ ትመጫለሽ። Discourage ስትሆኚ ጥያቄ እየበዛብሽ ሲመጣ ከዛ ያልጠየቁ ሰዎች ደግሞ እየተሞጋገሱ አይሳቸው ያ ይቀርጽሻል። ትምህርት ቤት ደግሞ ትገቢያለሽ፣ እፍ ተገላገልኩ ከዚህ ቤት ብለሽ ከጓደኞች ጋር እንደፈለግሽ ስትጠያየቂ። ለዚህ ነው ልጆች ብዙ ባህሪያቸውን እና እውቀታቸውን የሚያገኙ ያለ ፍርድ እና ያለ ምን ይጠየቃል፣ የፈለገው ጥያቄ መልስ ይሰጣል።
እዛው ከጓደኞቻቸው
በኋላ ደግሞ ትምህርት ቤት ሲሄዱ teacher ብሎ እጅ ያወጣል። ከዛ teacher አያውቀውም ጥያቄውን። Teacher ን በተማሪ ፊት እንዴት ነው ይሄኛ ተማሪ የሚያዋርደው? እና consequence ጦስ አለው።
አለው አለው።
ከዛ አሀ ከ teacher ጋር ከምጣላ teacher እንዴት ነው ማስደሰታቸው ወደሚለው ነገር ይገባል። መጠየቅ አይደለም ዋና እንትን። ሁሉም አስተማሪ አይደለም፣ የሚወዱ ሰዎች አሉ። ግን በአብዛኛው ባህል ትምህርት ቤት ውስጥ መጠየቅ እንትን አይባልም። ይሄ ነገር company ውስጥም ይገባል። አንድ ሰው የበታች የሆነ ሰው ይሄ ጥያቄ አልገባኝም ምናምን ቢል ሁሉ ጊዜ እንደ challenger ወይም ደግሞ ተግዳሮት ወይም እንትን ነው እንጂ የሚታየው እውነተኛነት አይደለም የሚታየው።
እንደ ሞገደኛ አይነት ሰው።
ጥያቄ ማለት ያልገባን ብቻ አይደለም፣ fair ያልመሰለን ነገር መጠየቅ አለብን። ወደ ሌሎችም ወደ አስተዳደር፣ ወደ ፖለቲካ፣ ወደ ሃይማኖት ስትገቢ ደግ አይደለም ትባያለሽ። እንዴት ነው እሱ እግዚአብሔር እንዲህ የሚለው? እንዴት ነው ስለ ሴቶች እንደዚህ የሆነው? እንዴት ነው ስለ ተፈጥሮ እንዲሆነ ስትይ በደምሳሳው ይደመሰሳል ጥያቄሽ፣ ሃይማኖታዊም በሆነው አንድ ጊዜ ፖለቲካዊም በሆነው ጉዳይ ላይ። እዚህ ያ ነገር ባህሉ የመጠየቅን እንትን እያፈነው ሲመጣ ምን ይፈጠራል? እኛ በጣም self conscious ነን። ሌላም ሀገር መጠየቅ ስንጠይቅ የምንገመገም ነው እንጂ የምናድግ አይመስለንም በጥያቄ ውስጥ። እና በጥያቄያችን እንዲህ ብንጠይቅ እንዲህ ይባላሉ፣ እንዲህ መጨረሻ ላይ ታፍኖ ይቀራል። ያ ደግሞ የእድገት እንቅፋት ነው። በሌላ ሀገር ጥያቄ ክብር፣ ሌሎችም ሀገሮች ይታገላሉ። እኛ ሀገር እያልን ስናወራ አበሻውን ብቻ እያልኩ አይደለም። ሌላም ሀገር ውስጥ ይሄ ችግር አለ። አሜሪካን ሀገር ችግር አለ። ሰዎች በግል በቤተሰብ ባህል አላቸው። ግን ዝም ብለን በጠቅላላው ባህሉን ስናየው ግን መጠየቅ በትምህርት ቤትም በሌላ በስራ ቦታም በቤተሰብም የታፈነ የአእምሮ የእድገት ጎዳና ስለሆነ ለጥያቄ ክፍት መሆን ለማዳመጥም ክፍት መሆን ምናልባት ጤና ይሰጠን ይሆን ብዬ አስባለሁ።
እና ያው ሰው ለማስደሰት ብለን ወደምናደርገው ነገሮች ደግሞ መግባትም ይኖራል።
Exactly. አቶ ይሉኝታ ካባቸውን ደርበው ይመጣሉ።
ይመጣሉ። ሌላው እንግዲህ ቅድም ማንበብን አንስተዋል ዶክተር ምህረት፣ እና ለእውቀት መጓጓትና ጥበብን መፈለግና ትምህርት ደግሞ ላይ በላዩ እየደራረቡ የማሩ ነገር ትንሽ ልዩነት ያላቸው ይመስለኝና በዛ ላይ
ልክ ነው። አሁን ይሄም እንግዲህ ምንድነው እሱ የሚሆነው መሰለሽ፣ ማንነታችንን በደረብነው የዲግሪ ካባ በሄድንባቸው የትምህርት ቤት አይነቶችን ለመለካት እንሞክራለን። እሱ ደግሞ ፍጻሜ የሌለው ያለ መርካትና በራስ ያለመተማመንን ነው የሚፈጥረው። ወይ ደግሞ አልባሌ የሆነ ትምክት፣ ማመሰልኩ እዚህ ትምህርት ቤት እኮ የሄድኩ ነኝ፣ ማመሰልኩ እንዲህ አይነት ዲግሪ ያለኝ ነን፣ ራሳችን ከሌሎች ለይተን ለማየት ነው። ግን ሰዎች የሄዱበት ትምህርት ቤትና ያላቸው ዲግሪ መለኪያ ሊሆን አይችልም። ማለት ይህ ይናገራል የተወሰነ ነገር፣ ግን በመጨረሻ ላይ ሰዎች ያ የሄዱበት ትምህርት ቤትና ያገኙት ዲግሪ እነሱ ላይ የፈጠረው ተጽዕኖና እነሱን ያደረጋቸው ማንነት ነው መለካት ያለበት። አንዳንድ ሰዎች schooled ሆነው educated ላይሆኑ ይችላሉ። ማለት ትምህርት ቤት ሄደው ሳይማሩ ከነ ዲግሪው ሊወጡ ይችላሉ። Schooled ነው የሚባሉት እነሱ። እንደውም professional ተማሪዎች ናቸው እንጂ አንዳንድ ሰዎች ደግሞ ትምህርት ቤት ደጅ ሳይረግጡ educated የሆኑ በጣም የተማሩ ገጠር ታገኛለች፣ ከተማ ታገኛለች። ይሄ ሰው ቢማር ምን ሊሆን ይችላል እንላለን። በተለምዶ ተምሯል ነው መልሱ፣ መማሪያ መንገዱ ነው። ግን በትምህርት ቤት ውስጥ ደግሞ የተከማቸው የብዙ ባህሎችና የብዙ ዘመን እውቀት ቢጨመርበት ሰው የተለየ ውበት ሊኖረው ያገኝ ይችላል። እና ብዙ ጊዜ ትምህርት አንድን ሰው ተማረ የሚባለው ሙያዬ ነው ባለው ነገር ላይ ሁሉ ያለውን እውቀት እስኪሞት ድረስ የሚቀስም የህይወት ዘመን ተማሪ ከሆነ፣ እና የተማረውን ነገር ደግሞ በዛ ሙያዬና ኑሮ የባለው ነገር ላይ ለህብረተሰብ አስተዋጽኦ የሚያደርግ፣ ትሁት ሆኖ ግን አስተዋጽኦ የሚያደርግ ሰው ሲሆን፣ ሁለተኛ ነገር ደግሞ ሙያው ባልሆነው ጉዳይ ሁሉ ላይ ደግሞ በመጠኑ በትንሽ በትንሹ ለመግባቢያ አንድ ከሌሎች ጋር፣ እኔ አሁን ምንም ስዕል ባልማር ስዕል ኤግዚቢሽን ሄጄ ለማድነቅ የሚገርም ስዕል ነው የሳልከው ማለት ያህል ምን መሰረታዊ ፖለቲካም የተወሰነ ማወቅ፣ በሁሉም ጉዳይ ላይ ስለ ምህንድስናም ትንሽ ባቅ ሕክምናውን አይጎዳውም። ማለት ስለ ሁሉም ነገር ትንሽ ትንሽ ማለት ሁሉንም መሆን ስለማንችል መቼም ሰው ነንና ስለ ራሳችን እስከ ጥግ እስከ ቻል ነው ህይወት ዘመናችን። ሌላ ወቅታዊ ነገሮች ላይ ደግሞ በቂ ማለት እዚህ ሀገር ምን ይካሄዳል፣ አፍሪካ ምን ይካሄዳል፣ ዓለም። አንዳንድ ሰው በአንድ ነገር ላይ የጦዘ ነገር ሆኖ ግን ጎረቤት የሆነውንም ነገር ትላንትና ከተማ ውስጥ የሆነውን ነገር አይሰማም። ምን ጋዜጣም ሲያልፍ አዟሪዎቹን ከማየት በቀር የያዙትንም አናይም። ወቅታዊ ነገር ሌላም መሰለሽ basically ሰዎች ታሪክን፣ ስነ ልቦናን እና ፍልስፍናን መጠን ባለው መንገድ እነኚህ እውቀቶች ሌሎችን እውቀቶች ሁሉ የማሳደግና የማስዋብ ባህሪ ስላላቸው ያለው የአስተሳሰብ ሁኔታ trend ምንድን ነው? ታሪክ ምን ይመስላል? የሀገርም ሊሆን ይችላል የዓለም ሰው ማን ነበር የዛሬ 100 ዓመት እንዲሁ ትንሽ አለ አይደለ ደርዙ ሲኖረን ታሪክ እኮ ጥሩ ነገር ነው። እና ይሄ ነገር ሲኖር ሰዎች ምን ይሆናሉ? ሁለገብ ሆነው እርስ በርስም ተግባቦት ወይ communicate አድርገው መግባባት ኖሯቸው መኖር ይችላሉ። ሁላችንም የተማርንበት ነገር ላይ ብቻ ከተመረቅንም በኋላ እሱንም አናነብም። አሁን የዛሬ 20 ዓመት የተማርኩት ሕክምና በሱ ማክም ከሆነ አንዳንዴ ወንጀለኝነትም ሊሆን ይችላል። አለ ደግሞ እንደዛ በብዛት።
አለ አለ።
እንደውም አንድ ጊዜ የወጣ ጽሁፍ ላይ ሶስተኛ ዓለም ምሁራን መሀይም ምሁራን ብለው ነው illiterate professionals ተብሎ ነው የወጣውና አንዳንዴ እሱም ነገር አለና ማንበብ ሲባል እንደው ስንት መጽሐፍ አነበብኩ ሳይሆን እንዲህ ሚዛናዊ ሁሉን ሸፈን ደግሞ ጥልቀት ያለው እየመረጥንም ማንበብ አለብን። ምግብ ዝም ብለን አንበላም። Junk reading አለ ኢንተርኔቱ ላይ፣ ጋዜጣው ላይ፣ መጽሔቱ ላይ እና aggressively ማንበብ ማለት በደንብ እስኪገባን ህይወት እስኪያመጣ ድረስ ለውጥ እስኪያመጣ። ባህል ማለት የዘመቻ ንባብ ማንንም አይለውጥም። ማለት የዘመቻ ንባብና የድግስ ምግብ አንድ ነው። ይጣፍጥ እንደሆነ ነው እንጂ አይለውጥም። አንዳንድ ሰሞን በቃ አንባቢ ሆነን በቃ ምንም በቃ እንደው ጾም ጸሎት ሁሉ ገብተን እሱ ሰው ያመጣል። Habit መሆን አለበት፣ consistently መሆን አለበት። ሌላው ምንድነው እየመረጥን እንደምንበላ ሁሉ እየመረጥን ማንበብ አለበት። የተዘረጋው ሁሉ አይጠቅምም የሚለውንም ነው።
እንግዲህ እነዚህ ሁሉ ነገሮች መጨረሻ ላይ አእምሮን ማሳደግ፣ የአስተሳሰብ ብስለትን ማምጣት፣ የማመዛዘን ችሎታን ማዳበር፣ አእምሮን አዲስ ነገር ለመቀበል መዘጋጀት፣ ምንድነው open minded መሆን ነው የሚሉት አይደለ?
አዎ አዎ መፍጠር አዎ ልክ ነው። አዎ exactly አዎ exactly
ክፍት አእምሮ ሊኖረን እና አእምሮን ክፍት ማድረግ፣ መረጃን እና ጥበብን እንዴት መቼ እንጠቀም የሚለው ነው መደምደሚያ መሆን ያለበት ይመስለኝ ዶክተር ምህረት።
አዎ አዎ ልክ ነው። አዎ አዎ እና ምንድነው መጀመሪያ እንዳልነው ሰው ከሀሳብ ጋራ ነው እድሜ ልኩን ሲጋጭ የሚኖረው። ሀሳብን የመተግበርና የመያዝ ችሎታ ነው የአእምሮ እድገት። ሰው ራሱን ኑሮውን ከተወለደ እስኪሞት ድረስ የመምራት፣ ተነስቼ ጠዋት እስክተኛ ድረስ ምን ስራ እንደምሰራ ራሴን አስተዳዳሪው እኔ ነኝ። ሌላው ከብዙ አእምሮዎች ከብዙ ሰዎችና ጠላትም ወዳጅም ማላቃቸውም አዲስም አሮጌ ሰዎች ጋርም ስለምኖር ከእነሱ ጋር ያለኝ ግንኙነት አይቀርልኝም። ሌላው አካባቢ ከኔ የትም አይሄድም። ጓሮ ብቆፍርም ኮምፒውተር ስቆፍር ብውልም ከአካባቢ ጋር እንደተዛመድኩ ነው ኖሬ የምሞተው። ስለዚህ ሰው አካባቢውንም ሌላ ሰዎችንም ራሱንም ሀሳቦችንም በሚገባ አቀናብሮና አያይዞ ትክክለኛ ኑሮ ኖሮ የማይጸጸትበትን ህይወት ኖሮ ለሌላውም ሰው ጸጸት ያልሆነ ኑሮ ኖሮ አላደለ በታሪክም ይሁን በህይወት ዘመኑ መልካም ነገር አድርጎ ለሞ አእምሯችን አሁን ባልነው ዙሪያ አንድ ካሁን እንዳልሽው አንቺ እንዲለወጥ ጊዜው ነው። አሁን እዚህ ንቃትም እንግዲህ የመጣንበት አንዱ ዓላማ ጊዜው ስለሆነ ነው። እና መሬቱን ደብድበነው ሰድበነው ረግመነውም እንደው
አያት ቅድመ አያቶቻችንንም ረግመንም
አረንጓዴው ሀገራችን ብለን አሞግሰነውም የእኛን የመሰለ ዓለም ላይ የለም ብለንም አልተለወጠም። እስቲ እኛ ተለውጠን እንደማይለወጥ ደግሞ እንየው።
የሚል ነው መደምደሚያው ዶክተር ምህረት።
በሱ በጥያቄ ብትተወው
አድማጮቻችን፣ በዚህ በውይይት መቼስ ብዙ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። ዶክተር ምህረትን እንደገና ጋብዘዋለሁኝ። ጥያቄዎችን እንሰበስባለን። በድጋሚ እንደገና እንገናኛለን። በጣም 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 አመሰግናለሁ።
እኔም በጣም ደስ ብሎኛል። በጣም ከሚገባ በላይ ደስ ብሎኛል እና ወደፊት የሚሆነውን ነገር እናያለን አብረን። ደስ ብሎኛል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።